ቤተሰብ እንዴት ናችሁ? እኔ መጋቢ ፍቅሩ በዳሳ እባላለሁ ከቡራዩ ከታ ሙሉ ወንጌል። ዛሬ ይዤላችሁ የቀረብኩት የእግዚአብሔር ቃል መልእክት ከከበባው በላይ ስለሚሆነው የእግዚአብሔር ጉብኝት ሲሆን ለመነሻ ሀሳብ እንዲሆነን ከእግዚአብሔር ቃል ሁለተኛ ነገሥት ምዕራፍ 7 ከ1 እስከ 2 ያለውን ክፍል እናንብብ። እንዲህ ይላል የእግዚአብሔር ቃል። ኤልሳዕም የእግዚአብሔር ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ንጉሡም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ፣ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን? አለው። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም አለው። አጭር ጸሎት አብረን እናድርግ። አምላካችንና መድኃኒታችን እግዚአብሔር ሆይ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። ስለ ሁሉ ነገር ስምህ የተባረከ ይሁን። እግዚአብሔር ሆይ ቃልህ የደከመውን ያበረታል፣ የሳተውን ይመልሳል፣ ተስፋ ለቆረጠው ሁሉ ተስፋውን እንደገና ያለመልማልና በዚህ ሰዓትና ጊዜ የምንሰማውን ይህን ሕያው ቃልህን በጌታ በኢየሱስ ስም እንድትባርክልን እጸልያለሁ። ለተናጋሪም ለሰሚም ጸጋን የምትሰጥ አምላክ እግዚአብሔር ጸጋህ በመካከላችን የተትረፈረፈ እንዲሆን በጌታ በኢየሱስ ስም ጸለይኩ። ስለ ሁሉ ነገር ስምህ የተባረከ ይሁን በጌታ በኢየሱስ ስም አሜን። ጠንካራዋ የእስራኤል መንግስት ከንጉሥ ሰለሞን በኋላ ለሁለት ከተከፈለች ወዲህ በተለይ ሰሜንና ደቡብ እስራኤል ሆና ከተሰየመች በኋላ የሰሜኑ እስራኤል ዋና ከተማ ሰማርያ ሆናለች። ሰማርያም በታሪኳ ሰምታም አይታም የማታውቅ አንድ ከባድ ችግር ገጥሟት ነበረ። ይሄም የሶርያ ንጉሥ ወልደ አደር በከበባት ሰዓት ላይ ከባድ የሆነ ረሃብ በውስጧ አስተናግዳለች። ከዚህም የተነሳ ቃል ኪዳን ያለው ሕዝብ፣ ከእግዚአብሔር ጋር ቃል ኪዳን ያለው ሕዝብ፣ እግዚአብሔር የወደደው ሕዝብ፣ እግዚአብሔር የመረጠው ሕዝብ፣ አኗኗሩ እንኳን አበላሉ እንኳን ሳይቀር ስርዓት ያወጣለት የእግዚአብሔር ሕዝብ ያልተገባውን ነገር እንዲበላ በረሃቡ ምክንያት ተገዷል። የአህያ ራስ በ5 ብር የተሸጠበት፣ እንደዚሁም ደግሞ የርግብ ኩስ 8 ገሞር ያህል በ5 ብር የተሸጠባት፣ ከሁሉ በላይ ደግሞ የከፋው ነገር እናት ልጇን ቀቅላ የበላችበት አስቸጋሪ ወቅትና ጊዜ ነበረ። ወገኖቼ በዚህ ሰዓት በተለያየ መከራና ችግር ውስጥ ተከባችሁ ይህንን መልእክት የምትሰሙ ሁላችሁ ዛሬ ለእናንተ ታላቅ የምስራች አለኝ። ይኸውም ከተከበባችሁበት ነገር ሁሉ በላይ አስደናቂ የሆነ የእግዚአብሔር ጉብኝት በሕይወታችሁ ላይ፣ በቤታችሁ ላይ፣ በኑሯችሁ ላይ እንደሚመጣ እርግጠኛ ሆኜ እነግራችኋለሁ። ምክንያቱም እግዚአብሔር ለፈጠረው ሕዝብ፣ እግዚአብሔር ለወደደው ሕዝብ የሚራራ ምሕረት የተሞላ ፍቅር የተሞላ አምላክ ከመሆኑ የተነሳ ዛሬም እርዳታውን ለሚፈልጉት እሱን ለሚጠሩት ዘወትር 24 ሰዓት ሙሉ እግዚአብሔር ልጆቹን ሊረዳ እጆቹን እንደዘረጋ ስለሆነ እግዚአብሔር ከተከበባችሁበት ከበባ የሚያወጣችሁ አስደናቂ የሆነ ጉብኝት ለእናንተ ያደርጋል። የእግዚአብሔር ስም የተባረከ ይሁን። ስለዚህ የእግዚአብሔር ጉብኝት በሕይወታችሁ ላይ እንዲመጣ ወሳኝ የሆኑ ሶስት እውነቶችን ልነግራችሁ ፈልጋለሁ። የእግዚአብሔር ጉብኝት እንዲመጣልን ማድረግ ያለብንን እውነት ማለት ነው። ስለዚህ ይሄ እውነት የመጀመሪያው ነገር ከመከራው ከከበባው በላይ እግዚአብሔርን እንድንመለከተው ሲሆን፣ መከራን ባያችሁ ቁጥር፣ ችግርን ባያችሁ ቁጥር አቅማችሁን የሚፈትን፣ ጉልበታችሁን የሚፈትን፣ እምነታችሁን የሚፈትን፣ የሚያደክማችሁ፣ ተስፋን የሚያስቆርጥ ስለሆነ እይታችሁን ከመከራችሁ ላይ አንስታችሁ ወደ ሰራዊት ወደ እግዚአብሔር አድርጉት። እግዚአብሔርን የምታይ ነፍስ ትበረታለችና፣ እግዚአብሔርን የምታይ ነፍስ ተስፋ ይለመልማልና፣ እግዚአብሔርን የምታይ ነፍስ ብርታቷ ይጨምራልና ወደ እግዚአብሔር ተመልከቱ ወገኖቼ፣ እግዚአብሔር ስለማያሳፍራችሁ። በዚህ የሰማርያ ከበባ ወቅት ላይ ሰዎች ያደረጉት ነገር እጅግ በጣም ከባድና ዘግናኝ ነገር ነው ያደረጉት። ይህም ከመከራ ለመውጣት ሲሉ በሕይወታቸው ላይ ነገ ጸጸት የሚሆናቸው ከጸጸቱ መውጣት የማይችሉበትን ከባድ የሆነ ድርጊት በዚህ በሰማርያ ላይ ተፈጽሟል። ይህም ሁለት እናቶች ረሃብን ለማምለጥ ሲሉ አንድ ነገር ላይ ተስማሙ። አንዷ እንደዚህ ብላ አቀረበች ለባልንጀሯ፣ ዛሬ ልጄን እንበላለን፣ ነገ ደግሞ ያንቺን እንበላለን ብላ ሐሳብ አቀረበች። በሐሳቡም የተስማማች ባልንጀሯ የጓደኛዋን ልጅ በላች። አስቡት፣ ነገር ለመኖር ሲሉ እነዚህ ሴቶች እናት 9 ወር ሙሉ የተሸከመችውን ሕፃን ልጅ አምጣ የወለደችው ጡቷን አጥብታ ያሳደገችውን ልጇን ነገር ለመኖር ስትል ቅርጥፍ አድርጋ በላች። ወገኖቼ እግዚአብሔር ምድሪቷን ሲጎበኝ ለዚህ ሴት በጣም ከባድ የሆነ ጸጸትን የሚያተርፍ ይመስለኛል። ነገ እግዚአብሔር ምድሪቷን ሲጎበኝ አጠገቧ የሌለው ልጇን ስታስብ ፍጹም የህሊና ቀውስ፣ ፍጹም የስነ ልቦና ቀውስ ውስጥ ትገባለች። ስለዚህ ከመከራው ብርታት ይልቅ እግዚአብሔርን ስንመለከት የትኛውም የመከራ ኃይል ይሸነፋል። መከራ ያልፋል። መጽሐፍ ቅዱስ ሲናገር መከራን ትረሳዋለህ እንዳለፈ ውሃም ታስበዋለህ ይላል። መከራን የሚያስረሳ የሚያሳልፈውን እግዚአብሔርን ከተመለከትን ወገኖቼ ተስፋችን ዳግም ይለመልማል። ሁለተኛ ማድረግ ያለብን መከራ ውስጥ የእግዚአብሔርን ድምፅ መስማት መቻል ነው። እግዚአብሔርን ስትሰሙት እየበረታችሁ ትመጣላችሁ። በዚህም ሰዓት አንድ በጣም አስደንጋጭ የተፈጠረው ነገር ንጉሱ በቅጥር ላይ ሆኖ በሚመላለስበት ሰዓት ላይ እነዚህ ሴቶች አንደኛዋ ልጇን አልሰጥም ባለችበት ሁኔታ ውስጥ አቤቱታዋን ለንጉሥ ልታቀርብ ልጇን ያበላች ሴት ይዛ መጣች። ለንጉሱም እንደዚህ አለች፣ ትናንትና ተስማምተን ልጄን በላን፣ ዛሬ ደግሞ ያንቺን አምጪ ስላት ልጇን ሸሸገች። ስለዚህ ንጉሥ ሆይ ፍረድልኝ አለች። ንጉሱ በሰማው ነገር በጣም ደነገጠ፣ ልብሱን ቀደደ። እውነት ነው፣ የሰማው ነገር ያስደነግጣል፣ ይረብሻል። የመከራው ሲቃ ያወጣው ድምፅ የሚረብሽ የሚያውክ ነበረ። ወገኖቼ መከራ ውስጥ ሆኖ የሚሰማ ነገር ሊረብሽ ሊያውክ ይችላል። ግን የምንሰማው ነገር ስለምን ነገር እንደሆነ በጥንቃቄ ልንጠበቅ ያስፈልገናል። ምክንያቱም የምትሰሙት ነገር ወይ ወደፊት እንድትራመዱ ወይ ወደ ኋላ እንድትመለሱ ያደርጋችኋል። መከራ ውስጥ ሆነን እግዚአብሔርን መስማት ካልቻልን የመቆም ተስፋችን እንደገና ሊጨልም ይችላል። ማንን ነው በመከራ ውስጥ ሆነን የምንሰማው? መከራ ውስጥ ሆነን ድምፆች በዙሪያችን ሊበዙ ይችላሉ። መከራ ውስጥ ሆነን ድምፆች ሊያስጨንቁን ይችላሉ። ንጉሡ በሰማው ነገር ደነገጠ፣ ልብሱን ቀደደ። ለዚህ ሁሉ ተጠያቂ ያደረገው የእግዚአብሔርን ሰው ኤልሳዕን ነበረ። እንደዚህ ማለት የሳፋጥ ልጅ ኤልሳዕ ዛሬ ራሱ በራሱ ላይ ቢያድር እግዚአብሔር ይህንን ያድርግብኝ፣ ይህንን ይጨምርብኝ አለ። መልእክተኛው ወደ ኤልሳዕ ላከ። ሌላ ከባድ ስህተት ንጉሡ ሊፈጽም ውሳኔ ወሰነ። ለምን? ትላንትና እኮ የእግዚአብሔር ሰው የሶርያውያን አደጋ ጣዮች ንጉሡን ሲጠብቁ ለመግደል ሲጠብቁት ዛሬ በዚህ መንገድ እንዳትሄድ አቅጣጫ ቀይር እያለው የእግዚአብሔር ሰው ከአንዴም ሁለቴም በላይ ንጉሡን አስመልጦታል። ዛሬ በተፈጠረው ችግር የመከራው ሲቃ ባወጣው ድምፅ ምክንያት ኤልሳዕ ላይ ጣቱን ቀሰረ። ወገኖቼ መጽሐፍ ቅዱስ የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ይላል። እግዚአብሔርን መስማት ከመከራ ስጋት ሁሉ ያሳርፋል። ምክንያቱም የእግዚአብሔር ቃል የረፍት ቃል ስለሆነ፣ ሕይወት የሚሰጥ ቃል ስለሆነ፣ በዚህ በጭንቅ ሰዓት በከበባ ሰዓት ውስጥ ሆናችሁ የሰራዊት ጌታ እግዚአብሔር ስለ ቤታችሁ ስለ ሕይወታችሁ የሚለውን ነገር ስሙት። እግዚአብሔር የረፍት ቃል አለው። ጌታ ስሙ ይባረክ። እርግጠኛ ሆኜ የምነግራችሁ ከተከበባችሁት ነገር በላይ ዛሬ ድምፁን በዙሪያችሁ ከሚያመጣ ከሚያውካችሁ፣ ከሚያስጨንቃችሁ ነገር በላይ የእግዚአብሔር ድምፅ ለእናንተ እረፍት ይሰጣል። የእግዚአብሔር ቃል ለእናንተ ሰላም ይሰጣል። የእግዚአብሔር ቃል ለእናንተ ጉብኝትን ያመጣል። የእግዚአብሔር ስም የተባረከ ይሆን። የእግዚአብሔር ሰው እንደዚህ አለ፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ይሸመታል። ጌታ ስሙ ይባረክ። ረሃብ ለጸናባት ምድር፣ ረሃብ ላስጨነቃት ምድር የእግዚአብሔር ቃል ነገ ጉብኝት እንደሚሆን ተናገረ። ጌታ ስሙ ይባረክ። ሌላው ሶስተኛ ማድረግ ያለብን እግዚአብሔርን እንመነው። እግዚአብሔር በተናገረው ንግግር ላይ ቆመ። እግዚአብሔር እውነቱን ስለሚናገር እግዚአብሔር የሚናገረው ስለሚሆን፣ እንደተናገረው እግዚአብሔር ስለሚፈጽም እግዚአብሔር እንታመኑ። ጌታ ስሙ ይባረክ። በጣም የሚገርማችሁ ንጉሡን በእጁ ተደግፎት የነበረ አለቃ እንደዚህ አለ። ነገሩ አስከፊ ስለነበረ፣ ከባድ ስለነበረ የእግዚአብሔር ሰው በተናገረው ንግግር ላይ እምነት አልነበረው። እንደዚህ ብሎ ተናገረ። እነሆ እግዚአብሔር የሰማይ መስኮቶች ቢከፍት ይህ እንዴት ይሆናል አለ። እግዚአብሔር ሰውም ለዚህ ሰው እንደዚህ ብሎ ተናገረው፣ ዓይኖች ትመለከታለህ፣ ነገር ግን ከእሱ አትቀምስም አለ። ወገኖቼ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። እግዚአብሔር ሲናገር የእናንተን አቅምና ጉልበት የእናንተን እውቀትና ችሎታ ተማምኖ አይናገርም። እግዚአብሔር የሚናገረው ንግግር በራሱ ላይ ተደግፎ ስለሆነ እንደተናገረው እንዲሁ እግዚአብሔር ያደርጋል። እግዚአብሔር ምን ብሎሃል? እግዚአብሔር ምን ብሎሻል? እግዚአብሔር ያለውን ይፈጽማል። እግዚአብሔር ያለውን ይናገራል። መቼም ቢሆን ስለ እግዚአብሔር አደራረግን አሰራርን አናስተምረውም። ያልነበረው ሁሉ ወደ መኖር የመጣው እግዚአብሔር በተናገረው ቃል ነው። ወገኖቼ ዛሬም በሕይወታችሁ ላይ፣ በቤታችሁ ላይ፣ በእያንዳንዱ እንቅስቃሴያችሁ ላይ የሚናገረው ቃል ይፈጽማል። ጌታ ስሙ ይባረክ። በጣም የሚገርማችሁ አራት ለምጻሞች ከከተማ ውጪ ቁጭ ብሎ እርስ በራሳቸው ይነጋገሩ ነበረ። ደስ ያሉ እዚህ ብንቀመጥ ረሃብ ነው፣ ወደ ከተማ ብንገባም ረሃብ ነው። ስለዚህ በረሃብ እንሞታለን እና ምን እናድርግ? ወደ ሶርያውያን መንደር እንሂድ። በሕይወት ቢያኖሩን በሕይወት እንኖራለን፣ ቢገሉንም እንሞታለን አሉ። ጉዞ ወደ ሶርያውያን መንደር በምሽት ማድረግ ጀመሩ። እግዚአብሔር የእነዚህን የአራት ለምጻሞች ኮቴ የብዙ ሰራዊት ኮቴ አድርጎ ማሰማት ጀመር። እኔ የሶርያውያን ሰራዊቶች እንደዚህ ብሎ ተናገሩ። እስራኤላውያን ኬጢያውያንና የግብፃውያን ነገስታት ቀጥሮብን አምጥተዋል፣ ስለዚህ እንሽሽ ብሎ ሸሹ። እነዚህ ለምጻሞች ወደ ሶርያውያን ድንኳን ሲገቡ ሰው አልነበረም። በሉ ጠጡ። ሌላ ድንኳን ውስጥ ገቡ፣ በሉ ጠጡ። ወርቁን ብሩን ወሰዱ። በኋላ እርስ በራሳቸው እንደዚህ አሉ፣ ዛሬ ታላቅ የምስራች ቀን ነው። እስኪነጋ ብንጠብቅ በደለኞች እንሆናለን። ኑ ሂደን ለንጉሥ ቤት እንናገር አሉ። ለንጉሥ ቤት በዛ ምሽት ሂደው ተናገሩ። መጽሐፍ ቅዱስ የእግዚአብሔር ሰው እንደተናገረ አንድ መስፈሪያ ገብስ በአንድ ሰቅል፣ አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስ በአንድ ሰቅል ተሸመተ ይላል። ወገኖቼ መከራን የሚያስረሳ ከከበባም በላይ የሆነ ጉብኝት የሚያመጣ እግዚአብሔር ዛሬም በዘመናችን ዛሬም በትውልዳችን እየሰራ ያለ አምላክ ነው። ስለዚህ ከመከራው ክብደት በላይ ወደ እግዚአብሔር እንመልከት። በመከራ ውስጥ ሆነን እንኳን እግዚአብሔር የሚለንን ብቻ እንስማ። ወገኖቼ እግዚአብሔር ሲናገር ደግሞ እንመነው። እንደተናገረው እንዲሁ እግዚአብሔር ስለሚያደርግ ማለት ነው። ጌታ ስሙ ይባረክ። አስደናቂ የሆነ ጉብኝት በቤታችሁ፣ በሕይወታችሁ፣ በምድራችሁ ላይ ይመጣል። ከበባው ይበተናል። ይህ የከበባ ጊዜ በፍጹም አይቀጥልም። ስለዚህ በእግዚአብሔር ታመኑ። አጭር ጸሎት አብረን እናድርግ። አምላካችንና መድኃኒታችን እግዚአብሔር ሆይ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። ክብር ሁሉ ላንተ ይሁን። ደግሞ በዚህ ሰዓት ጸልያለሁ። በተለያየ አይነት ከበባ ውስጥ ያሉ የጤንነት ቀውስ፣ የኢኮኖሚ ቀውስ፣ እግዚአብሔር ሆይ የቤተሰብ ቀውስ የገጠማቸው መከራና ጭንቀት እየተፈራረቀባቸው እየታወኩ ያሉ በጌታ በኢየሱስ ስም እንደመጣው የቃል እውነት አስደናቂ የሆነ ጉብኝት ካንተ ዘንድ እንዲያገኛቸው በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ እርዳታን ፈልጋ በዚህ ሰዓት ወደ አንተ ለምትጮህ ነፍስ ጌታ ሆይ እርዳኝ እባክህ ለምትል ነፍስ የእርዳታ እጅ ካንተ ዘንድ በኢየሱስ ስም እንዲዘረጋ፣ ፈውስ እንዲያልፍ በኢየሱስ ስም ተአምራት እንዲያልፍ በጌታ በኢየሱስ ስም ጸልያለሁ። ለሕዝብህ አስደናቂ የሆነ ያንተ ጉብኝት ይሆን። ለምድራችን አስደናቂ የሆነ ያንተ ጉብኝት ይሆን። ስለ ሁሉ ነገር እናመሰግንሃለን። ማደሪያህ ይባረክ፣ ከፍ ከፍ በል በወደድከን በገናናው ልጅ በጌታ በኢየሱስ ስም አሜን። የእግዚአብሔር ጸጋና ሰላም ይብዛላችሁ ቅዱሳን። እንግዲህ እግዚአብሔር ረድቶን በ YouTube channel መልእክታችንን እንደዚሁም ደግሞ በቴሌግራም ቻናል መልእክታችንን እያቀረብን ስለሆነ YouTube channel ኣችንን subscribe በማድረግ እንደዚሁም ደግሞ የቴሌግራም ቻናላችንን join በማድረግ የእግዚአብሔር ቃለ በረከት እንድትካፈሉ በጌታ ፍቅር እናሳስባችኋለን። የእግዚአብሔር ጸጋና ሰላም ለእናንተ ይሁን። ተባረኩ።